ምን አይነት ትውልድ እያፈራን ያለ? ምን አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው? እንዴት ነው ይህንን ነገር እንደ መወያያ የምናነሳው? ይህ እኮ የስጋና የነፍስ ጉዳይ ነው። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለብንም። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጣው? ዛሬ መለያየታችን እኮ ልዩነታችንን እኮ ነው ይህንን ያመጣው። ሕፃናት ስትደፈር ዝም የሚል አንደበት፣ ይህ እኮ ሀገርን ሊያስነሳ የሚገባ ትልቅ ጉዳይ ነው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም። አባት ልጁን ደፈረ ሲባል እንደ ቀልድ፣ ከዚህ የባሰ ምንድን ነው የሚመጣው? ተጠያቂውስ ማን ነው? ያንን ሁሉ የምንሸልለው የት አለ? መነሳት አለብን። ከመንግስት ምንድን ነው የምንጠብቀው? ህዝብ እኮ እርምጃ ለመውሰድ አቅም አለ። አንድ ላይ መጮህ አለብን። ኢየሱስስ እንዴት ይህንን ዝም ይላል? መንግስተ ሰማያትስ ለእነሱ እንዳሉት አይደል እንዴ? ምን አይነት ዘመን ነው? አባት ልጁን ደፍሮ እንደዚህ በሰፋ ሰው እንዴት ይህንን እየሰማ ምግብ በልቶ ይተኛል? ጀግንነታችን ይህንን ማስቆም ነው። አባቶቻችን አሳልፈው አልሰጡንም። ብዙ መስዋዕትነትን ከፍለዋል። እኛ ደግሞ ትውልድን የመጠበቅ ኃላፊነት አለብን። ከዚህ የባሰ ምንም አይመጣም። ከልጅ በላይ ምንም ነገር የለም። ሁላችንም ለዚህ ልንጮህ ልንቆም ይገባል። እኔ አንገቴን እሰጣለሁ ለዚህ ጉዳይ። እርምጃ ሊወሰድ ይገባል። እቺ ቀላል የሰፋጣ ሀገር አይደለችም ማንም የሚቀልድባት። ዛሬ በከንቱ በቀልድ፣ በሳቅ፣ በፌዝ፣ በሽሙጥ፣ በአሽሙርና በተራ መዝናናት ሀገራችን ፈራርሳለች። ብሔርተኝነት አሁን ነው የሚያስፈልገው። ብሔርተኝነት ለኢትዮጵያዊነት ነው። አባቴ አባቴ ያማል የምትል ሕፃን ልጅ ድምፅ ይህ ነው እንደ ኢትዮጵያዊነት? ኧረ ወዴት እየሄድን ነው? እንዴት ጨካኝ ሆነናል! እንዴት ጨካኝ ሆነናል! ከዚህ የሚበልጥ ከባድ አደጋ ኢትዮጵያ ደርሶባት አያውቅም። ልጅ ሊኖረን አይገባም ይህን ስሜት ለማወቅ። ሕፃናት አባታቸው የሚደፍራቸው ሰዓት ዝም እያልን መኖር ከቻልን እውነትም ሲኦል እዚህ ናት። ለዚህ ሁላችንም ልንነሳ ይገባል። ለፍርድ ማብቃት ይጠበቅብናል። ይሄ የህልውና ጉዳይ ነው። በዚህ ተራ ህይወት በሌለው ቫይረስ እንኳን እያለቅን ነው። ለእነዚህ ህፃናት ልንሞት ይገባል።
ሀገር ማለት እነሱ ናቸው። ነገ ሀገር የምናስረክበው ህፃናት እነሱ ናቸው።